ሆነ መጨረሻው?
Because አዲስ ሰው።
አፈቀርሽ ሌላ?
ግን ፍቅር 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 አይደለም። ፍቅር
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበል ያላችሁበት ቦታ ሀባይቢ ሁሉ መልካም፣ ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ውዶቼ ደዚ እንግዲህ ይዤላችሁ መጥቻለሁ። መግቢያው ላይ እንደሰማችሁት ማለት ነው ደዚ በኢቢኤስ ቀርባ ነበር። ሁላችሁም እኔ እንጃ በጉጉት ሲጠብቅ የነበረው ማን ነው? በተለይ ደግሞ ስለ ዴዚ እና አሌክስ ለማወቅ ጓጉተን ነበር። ምክንያቱም ዴዚዬ ላይ ብላይ ሆና በኢቢኤስ ጠብቁኝ ብላ ማስታወቂያም አጓጉታን ነበር ማለት ነው። እና እሱም ቪዲዮ ወደዛ ቪዲዮ እናልፋለን ማለት ነው። ግን በዚህ አጋጣሚ ኢቢኤሶች ማለት ነው ትልቅ እንትን ትልቅ ቻናል ነው። ትልቅ ያኔ በቴሌቪዥን የሚተላለፍ ጣቢያ ነው። ግን የዴዚ ያኔ ጎበዝ ናት። አማርኛዋ እንትን ያኔ እየተስተካከለ እየሄደ ነው ማለት ነው። ግን ቢሆንም ለምን ሀሳቧን በደንብ አድርጋ በእንግሊዘኛ ተናግራ ለምን እነሱ አልተረጎሙትም? እስቲ በእናንተ እንትን ያላችሁ ማለት ነው። ከዚህ ቀደምም እንደዛው ጥሩ ነው ለዴዚ ያኔ ጎበዝ ናት፣ እንደማንም ቢሆን አልፈዋለች ማለት ነው። ግን ደግሞ ሀሳቧን አብራርታ እንድትናገር ያለውን ነገር አሁን ምሳሌ ስለ relationship ጋብዛችኋለሁ ቪዲዮውን ማለት ነው። ስላላት ግንኙነት ተናግራለች ማለት ነው። ግን እሱን አብራርታ በእንግሊዝኛ ተናግራ በአማርኛ ብትተረጉሙት እናንተ ምን አለበት እንደዛ ብታደርጉ ማለት ነው። እኛም እኮ ያኔ ግራ አጋባን እኮ ማለት ነው። እና ለማንኛውም እስኪ የዴዚን ቪዲዮ ጋብዛችኋለሁ። አሌክሱም እንደዚሁ ደግሞ መልእክት አስተላልፏል ስለ ቻናሉ በተዘጋበት ማለት ነው። እና እሱንም ቪዲዮ ጋብዛችኋለሁኝ። ውስጥ መጀመሪያ ደዚዬ በኢቢኤስ ያደረገችውን ቆይታ አይተን እንመለስ ማለት ነው። ሀባይቢ።
ሆነ መጨረሻው?
Because አዲስ ሰው።
አፈቀርሽ ሌላ?
ግን ፍቅር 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 አይደለም። ፍቅር ነው።
የአይን ፍቅር።
ፍቅር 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 አይደለም፣ ግን ፍቅር ነው ማለት እኔ ደህና ነኝ። አንድ ሰው ደስ ብሎኛል የኔ ህይወት። አንድ ሰው ደስታ የኔ ህይወት።
ኦ፣ አንድ ሰው ገብቷል ወደ አንቺ አሁን?
አዎ።
አሁን ፍቅር ይዞሻል?
50-50።
50-50።
Yeah.
ያኛውስ ያፈቀርሽው?
እሱ መንገድ
አሁን ይህ 50 50 ምን አለበት በእንግሊዝኛ አብራርታ እንድትናገረው ያደርጓል።
መንገዱን ጨርቅ ያደርግልን። በቃ እና ተወ ፍቅሩ?
አዎ፣ አልፈልግም።
ግራ ገባን።
ሌላ ፍቅርሽ ነው አሁን?
አዎ።
ሌላ?
አዎ።
እና ያውቃል እሱ?
5 ዓመት በኋላ እኔ አወራስም።
ከ5 ዓመት በኋላ ስሙ So እሱ ምን አለ?
አዎ። እሱ ደስታ ጭንቅላት አለ። ምንም ችግር የለኝም። ፍቅረኛ የለህም?
የለውም።
የለም።
አሀ፣ እና ጠየቅሽው አንቺ?
አይ፣ ልብ ፍቅር ትልቅ ቃል፣ ትልቅ ቃል።
እኮ ነገርሽው እንደዛ ብለሽ?
አዎ።
አፈቅርሃለሁ አልሽው?
50-50።
ይሄ 50-50 መቼ ነው የሚያልቀው?
ማለት
አንቺ አግዢኝ እንጂ የገባሽን ንገሪኝ።
ቆይ፣ እሷ ገባሽ። እኔ ጥያቄ የለኝም እሱ።
የአይን ፍቅር ነው። ገና አልተነጋገሩ መሰለኝ።
እሱም አልነገራትም?
አልነገረሽማ እሱ?
አዎ፣ ምንም ጥያቄ ግን ልብ ድውዱ።
የለም ምንም። ድውዱ፣ የአይን ፍቅር ድውዱ።
Yeah.
አሀ፣ የአይን ፍቅር ነው። ገና አልተነጋገራችሁም።
ከ5 ዓመት በኋላ ነው
የሚነጋገሩት። ያንቺ
ፍቅር አዲስ ህይወት ላይ ነኝ ያለሁት ብላለች እና ምንም ያኔ አብራርታ አልተናገረችም፣ ግልጽ አላደረገችም። እኔ የመሰለኝ በቃ የምትናገር ሁሉንም ዝርግፍግፍ አድርጋ የምትናገር መስሎ የነበረ ማለት ነው። ከሌ ነው ምናምን ብላ የምትናገር ምናምን መስሎ የነበረ፣ ግን ጥሩ ነው መደበቅ እውነት ለመናገር ይሁን ያኔ በደንብ ሲጠናከር ብታወጣውም መልካም ነው። እውነት ለመናገር ያልጠነከረ ነገር ሲወጣ የሰው ማይን አለ ብዙ ነገር አይደለም ግልጽ አውጥተውት ማለት ነው። ግልጽም ሳያወጡት መከራቸውን እያዩ ነው ማለት ነው። እውነት አንዴ ቻናላቸውን በማዘጋት አንዴ ደግሞ እነሱን ለማጣላት በጣም ብዙ ነገር እየተደረገ ነው። አሌክስንና ዴዚዬ ለማጣላት እና ግልጽ አለማውጣቱ ያው እንግዲህ ማን እንደሆነ ሁላችንም እናውቃለን ማለት ነው። እውነታው ይሄ ነው ማለት ነው። ያኔ ማን ነው ግልጽ ከሌ ነው ምናምን ባንል እሷ ራሱ አፍ አውጥታ ባትናገር ብዙዎቻችን እናውቃለን። ያው እንግዲህ ወንድምየውን ወደ እንትን አዎ ገልብጣችሁ እዩት ማለት ነው። እና ግን አብራርታ እንድትናገር ቢያደርጓት በእንግሊዘኛ ከዛ ቢተረጉሙት መልካም ነበር ማለት ነው። ትንሽ አልተብራ 50-50 ግራ አጋባንና ግራ ገብቶናል። እናንተም ኢቢኤስ አቅራቢው እንደዚህ ግራ ከምትጋባ ይሄ 50-50 የምትል በእንግሊዘኛ አብራርታ ተናግራ እናንተ ብትተረጉሙት መልካም ነበር ማለት ነው። እና እንግዲህ አላህ እውነት ለመናገር በጣም የዋህ፣ በጣም እኔ እንጃ ሚስኪን ልጅ ናት። እና ደግሞ አሁን ላይ በጣም እያጨናነቋት ነው። አንዳንዴ ፍቅር ሲበዛም ከባድ ነው መሰለኝ፣ እየተጨናነቀች ነው። ለማንኛውም ቻናሏ ምንድነው ቲክቶኳ ተከፍቶላታል። ያው እናያለን መጨረሻውን ያለውን ነገር። አሌክስም በሁለተኛ ቲክቶኩ መጥቷል ማለት ነው። ዋናውን ትልቁን ቢያዘጉበትም በሁለተኛው መጥቷል። ይመጣሉ አብረው ብለን ተስፋ እናደርጋለን ማለት ነው። ይቀጥላል፣ እህትና ወንድሞች ይቀጥላሉ ማለት ግልጽ እስከሚወጣ ድረስ ያው በእህቴ ወንድም እነቱ ይቀጥላል ማለት ነው። ያው እንግዲህ 50-50 ማለት ሙሉ በሙሉ አይደለም፣ ያኔ 50-50 ያው ገብቷችኋል ማለት ነው። ያው ግልጽ አይደለም። ከ5 ዓመት በኋላ ነው የምንጋባው ለማለት እኮ ፈልጋ ነው ማለት ነው ውዶቼ። አሁን እንደሚመስለኝ እንደዚህ ምንድን ነው ሲጠይቃት እንዴት ነው መቼ ነው ግልጽ የምታወጡት ይሆን ምናምን፣ ያው አማርኛ አልገባንም፣ ግን እንደሚመስለኝ የተባባሉ ከ5 ዓመት በኋላ እንደሚጋቡ ይመስለኛል። ያ እንግዲህ ያው ጮኛ ዋጋ እንትን ያሉት የተስማሙት። እና እስቲ ደግሞ ወደ አሌክሶ ቪዲዮ እንለፍ ማለት ነው። ምን እንዳስተላለፈ ማለት ነው። እስቲ ወደ እሱ ቪዲዮ እንግባ፣
ልንገራችሁ፣ Account ዘግታችሁ ለምን ሪፖርት አይደለም ለምን በቃ ሁለተኛ ጊዜ ቲክቶክ እንዳይከፍት አድርጋችሁ ሊለያይ አይችልም።
ሰምተን እንመለስ ማለት ነው። ሀባይቢ።
አንድ ሰው በፍቅር በልብ ከተገናኘ ማለት ነው። ገባችሁ? ቲክቶክ እኮ ሰው ለእናንተ ሰው ሁለት ሰዎች አንድነት ሴትና ወንድ ቲክቶክ ላይ የሚመጡት guys፣ ወደ ቲክቶክ የሚመጡ ወይ የሆነ ነገር ካላቸው ጥልቅ ያለ ማለት ነው። ወደ ቲክቶክ የሚመጡ እናንተን ለማዝናናት ነው፣ ማንንም አይደለም። ማርያምን።
እና የአሌክስን እንግዲህ አሌክስ የተናገረውን ሰምታችኋል ማለት ነው። እኛ ከተዋደድን፣ እኛ ከተፋቀርነ፣ እኛ ከተዋደድን እናንተ ምንም አያገባችሁም፣ በቃ በምንም አታግዱንም፣ እንዲያውም ፍቅራችንን ታጠነክሩታላችሁ እንጂ አትሰብሩንም ብሏል አሌክሶ ማለት ነው። ያው መልእክቱን አስተላልፏል። ቻና account በማዘጋት የእኛን ፍቅር ሊቀንስ እንትን አትሉም፣ በዚህ ልታቆሙት አትችሉም። እኛ ከተፋቀርነ ከተዋደድነ እናንተ አታቆሙንም ነው በግልጽ አማርኛ ማለት ነው። ያው እንግዲህ የደዝዬ ማን እንደሆነ ታውቋል። ግልጽም ባይሆንም ግን አላህ መልካሙን ነገር ይወፍቃቸው ኢንሻአላህ። የምር ዴዚም ሆነ አሌክስም በዚህ አጋጣሚ በጣም ጥሩ ልጆች ናቸው። በራሳቸው mood በራሳቸው በቃ እዚህ ቀደም እንደተናገርኩት መደጋገም እንዳይሆንብኝ እና በራሳቸው mood ሰውን ሳይነኩ ማንንም ሳይዘልፉ ማንንም ሳያስቀይሙ የሚሰሩ ምርጥ ልጆች ናቸው ማለት ነው። ምርጥ ልጆች የምር በዚህ አጋጣሚ ማንንም አይሳደቡም። እንደዚህ አስቡት እንግዲህ እንትን የእሷንማ አንድ ወር ሙሉ አዘግተውባት አሁን ተከፈተላት። አልሐምዱሊላህ ምንም የተናገረችው ነገር የለም። አላመማትም፣ አላዘነችም ማለት አይደለም፣ አዝናለች። ግን ሁሉን ነገር ለፈጣሪዋ ሰጥታ ነው እንግዲህ በትዕግስት ጠብቃ ከአንድ ወር በኋላ ተከፍቶለታል። አሌክስም እንደዛው ያው የተናገረውን ሰምታችኋል፣ ያስተላለፈውን መልእክት ማለት ነው። እና አሌክስም እንደዛው በጣም ትዕግስተኛ፣ በጣም ትዕግስተኛ ልጅ ነው ማለት ነው የምር። እና አላህ መልካሙን ነገር ይወፍቃቸው። ለሰዎች ለሰው ልጅ መልካም ብናስብ ጥሩ ነው ማለት ነው። እነሱ የራሳቸውን ህይወት የሚመሩት ራሳቸው ናቸው። ካቻልነ እነሱም በውስጥ ያኔ እናንተ ካዘናችሁላቸው ማለት ነው በውስጥ አናግሯቸው፣ በውስጥ አዋሯቸው። መምከርም ካለባችሁ በውስጥ ምከሯቸው እንጂ እሷ ለእሷ አትገባም፣ እሷ ለእሷ አትገባም፣ እሷ ደግሞ ለእሷ አትገባም እያልን ማብካት አንችልም ማለት ነው። ስህተት ካየን በውስጥ ሄደን መልእክት ማስተላለፍ እንችላለን።
እና እባካችሁ እንደው መልካም ለሰው ልጅ መልካም እናስብ። እንደዚህ በቃ ይሄን ያህል እርምጃ ምንም መሄድ አያስፈልግም ማለት ነው። ይስሩበት፣ ገና ወጣቶች ናቸው። እዚህ social media ላይ መጥተው በቃ ፈታ ለማለት ነው እንጂ በቃ ፈታ ለማለት ነው የሚመጡት። ማንንም እንትን ለማለት አይደለም። ማንም ደግሞ አይዘልፉም፣ ማንንም አልዘለፉም። ስለዚህ በራሳቸው ህይወት እንዴት እናንተ የእነሱን እዚህ ደረጃ ያክል እርምጃ መሄድ፣ እነሱን ቻናል ማዘጋት፣ እነሱን ከሚዲያ ለማጥፋት ማድረግ፣ ተው ይስሩበት። እውነት ለመናገር ሚዲያ ብዙ በጣም ከተሰራበት ትለወጡበት አላችሁ። ይስሩበት ማለት ነው። ይስሩበት። ለምን እንዴ ምን አስፈለገ? የእሷንም የእሱንም ገና እሷን እነሱን ለማራራቅ ብላችሁ እንትን የምትሉት ለምን? ለምን ይስሩበት። Social media በአሁኑ ሰዓት ላይ social media ስራ ነው። በቃ ይስሩበት እና ፈታፋቷቸው ማለት ነው። እና የዛሬው ቪዲዮ ይሄን ይመስላል። Like፣ share፣ subscribe ያደረጋችሁ አበረታቱኝ ውዶችዬ። አላህ ሀገራችንን ሰላም ያድርግልን፣ አንድነት፣ ፍቅር፣ መተሳሰብ ይስጠን። ሀገራችን ያለችበትን ሁኔታ ሁላችንም ከባድ ነው። የመሬት መንቀጥቀጥ አለ፣ እሳተ ገሞራ አለ። በጣም ብዙ ነገር እያየን እየሰማን ነው። በጣም ብዙ ሰው ደግሞ እየተፈናቀለ እየተገፋ በጣም ጆራችን እውነት ለመናገር የምንሰማው ሁሉ ዘግናኝ ዘግናኝ ነገር እየሰማን ነው ማለት ነው። አላህ ሰላሙን ያምጣልን፣ ሀገራችንን ሰላም ያድርግልን። በተቻለን አቅም ለሰው ልጅ መልካም ብናስብ ጥሩ ነው ማለት ነው። እኛን እርስ በራሳችን መተሳሰብ አለብን ማለት ነው። ሀገራችን ራሱ እንደዚህ ሰው ሰው ለሰው መድኃኒት ነው ሲባል በአሁኑ ሰዓት ሰው ለሰው በቃ እንትን መርዝ የሆነበት ጊዜ ላይ ደርሰናል ማለት ነው። እና በተቻለን አቅም መልካም እናስብ ለሰው ማለት ነው። አትሳደቡ፣ የምትሳደቡ አላችሁ እዚህ በቃ ተው፣ አትሳደቡ። እውነት ለመናገር ደስ ካላላችሁ የሆነ ቪዲዮ ሂዳችሁ ገብታችሁ ደስ ካላላችሁ አትዩ ማለት ነው። ምን ራሳችሁ ካልተመቻችሁ ምን አሰደባችሁት፣ ምን አሳሳያችሁ ማለት ነው። መሳደብ ምን አመጣው? በቃ ላሽ ማለት ነው። እና ካልተመቻችሁ ላሽ ማለት ነው እንጂ ሰውን አትሳደቡ ባይ ነኝ። ለማንኛውም የዛሬው ቪዲዮ ይሄን ይመስላል። ሰላሙን ትበሉልኝ ማለት ነው። አባቢ